የትኛዋ ናት? ና ጠጋ በል እስኪ። የእነዚህ ሰዎች ናት አይደል?
አንዷን ቅጠል ሽታት። አሁን አፍንጫ ላይ ብታደርገው አስነጥሶ አስነጥሶ ፈስን ነው የሚያስገባው።
ነው አይደለ? እግዚአብሔር
እግዚአብሔር በደንብ አሽቶ አሽቶ
አይደል?
ሽታው ራሱ ስትነካው አታይም?
ዛሬ ስለ ደማከሴ ፈዋሽነት ያልተሰሙ ምስጢሮችን እነግራችኋለሁ። ከዛ በፊት ግን ደማከሴ ምን አይነት ተክል እንደሆነ፣ የት እንደሚገኝና መልኩስ ምን እንደሚመስል ለማየት ቀጥሎ ያለውን ቪዲዮ አሳያችኋለሁ። ዓላማችን የቀደምት ኢትዮጵያውያን ሊቃውንት አባቶቻችንን ጥበብና የሀገር በቀል እጽዋትን ለመድኃኒትነት እንዴት መጠቀም እንችላለን የሚለውን ለማየት ነው። ቀጥታ ደማከሴ ምን አይነት እንደሆነ እስኪ እኔ ጋ አሁን እንግዲህ በሀገራችን ወደ 85 ሺህ የሚጠጉ እጽዋት ለሕክምና አገልግሎት ይውላሉ። ከዚህ ውስጥ ደግሞ ደማከሴ አንዱ ነው። ደማከሴ አገር በቀል ተክል ሲሆን በሳይንሳዊ ስሙ Ocimum lamiifolium እየተባለ ይጠራል። ተክሉ ሁለገብ የሆነ የመድኃኒትነት ባህሪ ያለው በሀገራችን በአብዛኛው ቦታዎች የምች መድኃኒት በመባልም ይታወቃል። በባህላዊ ሕክምና ከተክሉ የሚገኝ ጭማቂ ለተለያዩ የአይን በሽታዎች፣ ለራስ ምታት፣ በተለይ ትኩሳት ሲያጋጥም በባህላዊ አጠራር ወይም ምች እየተባለ ለሚጠራው ህመም ማስታገሻነት ይጠቀማል። በተጨማሪም ለምለም ቅጠሉ ተጨምቆ ሲጠጣ ለተቅማጥ፣ ላሜባ በተለይ ደም ያለው ተቅማጥ፣ ለሳልና ሌሎች ህመም አይነቶች ማስታገሻነትም ይውላል። በሀገራችን በተለያዩ አካባቢዎች ለቆዳ፣ ለአንጀት፣ ለጨጓራና ተያያዥነት ላላቸው ህመሞችም ይወሰዳል። ተክሉ የተለያዩ የጤና ችግሮች አስተማማኝ የሚባል ፈውስ ባህሪ ያለው የጸረ ወባ ገቢርነት እንዳለውም ይታወቃል። ቅጠሉን በማጨስ የወባ ትንኞችን ከአካባቢው እንዲርቁ ማድረግ ይቻላል። በተጨማሪም ጸረ ፈንገስና ጸረ ነፍሳት ባህሪ ያለው እንዲሁም ትኩሳትን ያበርዳል። ደማከሴ ከኢትዮጵያ የሚበቅል እጽ ሲሆን ለዕቃ ማጠኛ አገልግሎትም እንዲሁ ይውላል። አብዛኛውን ጊዜ ለመድኃኒትነት ጥቅም የሚውለውን ቅጠሉን በመጭመቅና በማሽተት ወይም ቅጠሉን በውሃ አፍልቶ በመታጠን ወይም በመጠጣት ፍቱንነቱን ያስመሰከረ ነው። ለጉንፋን፣ ለራስ ምታት ጥቅም ላይም ይውላል። የቅጠሉ ጭማቂ በውሃ ወይም ከቡና ጋር ለትኩሳት በስፋት ጥቅም ላይ የሚውል ነው። የአንጎል ጥቃት ወይም ስትሮክ፣ የጀርባ አጥንት መጨፍለቅ፣ የጅማት መጨማደድን ለማከም ከፍተኛ ጠቀሜታም አለው። በጥቅሉ ከነርቭና ከጡንቻ ጋር የተያያዙ ችግሮችን ለማከም ማለትም የጡንቻ መዛል፣ ከቀዶ ሕክምና በኋላ የሚደረጉ የአካል እንክብካቤዎች፣ ከስፖርት ጋር የተያያዙ ጉዳዮችን፣ ከእጅና እግር መቆረጥ፣ ከአጥንት መሰንጠቅ ጋር ያሉ ችግሮችን በቀላሉ ለማከም ፍቱን መድኃኒት ነው። የቅጠሉ ወይም የልጡ አካል በቁስሉ ላይ በመለጠፍ ቁስሉን በቀላሉ ማዳን ይቻላል። ውድ ኢትዮቲዩብ ተከታታዮች፣ ዓላማችን የቀደምት ኢትዮጵያውያን ሊቃውንቶች አባቶቻችንን ጥበብና ሀገር በቀል እጽዋቶችን በመጠቀም እንዴት በባህላዊ መንገድ ጤናችንን መጠበቅ እንደምንችል ለማወቅ ይረዳችሁ ዘንድ የተለያዩ ቪዲዮዎችን በዚህ ቻናል አቀርብላችኋለሁ። Page ኡን subscribe በማድረግ መሰል ቪዲዮዎችን መከታተል ትችላላችሁ።
ከጓደኛው ጋር እየሄደ ግመሏን ሲሄድ አሁን እኮ ይህችን የማያውቃት አለ ብሎ ውይ ግመሏን ብሎታል። ለካ ግመል ነሽ።
እንትንም እኮ አይደለም ይጠቅማል ማለት ነው። እሽት ለቡና ጋር ነው ያለው። እንዴት ነበር?
ከቡና ጋር አሽተህ ከቡና ጋር ሰውነትህን ደግሞ ይሄን በአፍንጫ በምን ሰውነትን አሽተህ ድራሹ ነው የሚጠፋው።
ፍቱን መድኃኒት ነች። አያት አሁን ወደፊት በቃ ስታልፍም